እኔ በቃ ተስፋ ቆርጬ የምኖር ልጅ ነበርኩ። 2004 ነው ጫት ሱስ ጀመርኩት። ሱስ ጫት አስሮ ይዞኝ መጠጥ፣ ጋንጃ እስባለሁ። ጅብ ነው ቤት የሚያስገባኝ፣ ጅብ ነው ቤት የሚያስገባኝ፣ ጅብ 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 እስከ ወድቄ የጠበቀ ነው የሚሸኘኝ። ግን እኔ አልወድቅም። ብወድቅ ያው ለሌ ሊወጡ ነው። እናቴ እወድሻለሁ አለሁልሽ፣ ይወድኛል። ይኸው እናቴ ከዚህ በኋላ እንኳን መቃም ጫትን ማለት ነው ሴጣንና ባሎቹ ይቃሙ። ተለወጡ ነው ጓደኞቼ ተለወጡ። ጫት ምንም አይጠቅምም፣ ጋንጃ ምንም አይጠቅምም። እናቴ እወድሻለሁ፣ ይኸው ተቀይሬያለሁ።
ባለፈው ዘመኔስ ብዙ አጥፍቻለሁ፣ ባለማስተዋሌም ተጎድቻለሁ። ፍቅርን የተሞላ ባታግዘኝ ኖሮ እንዴት ይዘለቃል የዚህ ምድር ኑሮ?
ለምንድን ነው የምታለቅሰው?
እውነት አለ አንበሳ ነህ።
ማ?
አስራ ይዘኛል አንከኝ። እኔ በቃ ተስፋ ቆርጬ የምኖር ልጅ ነበርኩኝ። ያውቁኛል እኛ ሀገር የሚኖሩ ልጆች ከአላባ እስከ ሶዶ ድረስ ያሉ። 2004 ነው ጫት ሱስ ጀመርኩት። ሱስ ጫት አስሮ ይዞኝ መጠጥ፣ ጋንጃ እስባለሁ። ጅብ ነው ቤት የሚያስገባኝ፣ ጅብ ጅብ ነው ቤት የሚያስገባኝ፣ ጅብ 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 እስከ ወድቄ የጠበቀ ነው የሚሸኘኝ። ግን እኔ አልወድቅም። ከክርስቶስ ጋር ድሮም ውስጤ ለክርስቶስ አለ። ጫት ስጀምር ጮጋሬ ያመኛል። ሁለት ጓደኞቼ ሞተዋል ሞተዋል። የኔ እኩያዎች በሱስ እንዴት እንደሆነ ብነግርህ ትገረማለህ። እና ስንቅም እኔ ፀጉሬ ትልቅ ነበር። ፀጉሬ እየጠቀለልኩ ነው የምቀመው። እና እናቴ አስተማሪ ናት፣ አባቴ ፍርድ ቤት ዳኛ ነው። ከልጅነቴ ጀምሮ KG 1 KG 2 ብዬ ግል ትምህርት ቤት ጠዋትና ከሰዓት።
የግል ነው የተማርከው?
የግል ነው የተማርኩት። ግን አሁን ግን በቀደም እንዳልከው ሞተረኛ ነኝ መናኸሪያ። በቃ ሁሉ ነገር አበላሽቶብኝ ሰይጣን ወደ ኋላ አስቀርቶኝ ስምንተኛ ክፍል ድረስ ትምህርት እችላለሁ። ጠዋት class ገብቼ ከሰዓት በኋላ ልቅም እሄዳለሁ። ቀስ ብዬ ዩኒፎርሜን አስቀምጬ የቀምኩ ብዬ ተማሪ 11 ሰዓት ሲመጣ ከተማሪ እኩል ቤት እገባለሁ። ጫት አውርጄ እንደዛ እያልኩ ዘጠነኛ ክፍል ድረስ ትምህርት ቤት መጥቶ አያውቅም ብሎ አባረሩኝ። የትምህርት ተስፋዬ ፍላጎቴ የተሰበረ። ከዛ ተማር ብሎ ቀጣይ ዓመት ሊያስገባኝ ሲሆን እኔ መንግስት ትምህርት ቤት እማራለሁ አልኩት። Father ም መንግስት ትምህርት ቤት እኔ ለምከፍለው ክፍያ አንተ መንግስት ትምህርት ቤት የምትማረው የትምህርት ፍቅር የለህም ማለት ነው። መንግስት ትምህርት ቤት አላስተምርህም አለኝ አባቴ። ግል ትምህርት ቤት ነው የምትማረው ሲለኝ እኔ መንግስት ትምህርት ቤት ካልተማርኩ አልማርም ሞታታለሁ አልኩኝ። እኔ እሱም ጎዳ መስሎኝ በቃ እልህ ተያያዝን። በዛ የተነሳ ትምህርቴ ወደ ኋላ ቀረው። ያው ከዛ ሱሴ በዛብኝ።
ትጠጣለህ?
ትጠጣለህ እንዴ? እኔ deodorant ነው የሚቀረኝ። አረቄ ጠጣ፣ የሀበሻ አረቄ፣ አሁን አረቄ በቀደም አረቄ ሳገኝ ቢራ አልኮል ካልጠጣሁ እንደው ቢራ normal አይደለ? አልኮል ካልጠጣሁ አይገባልኝም፣ አይገባልኝም። ሰዓት ገደብ የለውም። ስጠጣ ሁላ አንድ ቤት ወይ እንደ ሰው አንድ ቤት ተቀምጬ አልጠጣም። ሙሉ ከተማውን እየዞርኩ ነው የምጠጣው። እኔ ከሚገርም ነገር ማለት ነው ተናግረሃል በቀደም ማለት ነው ዱቤ ይሰጣሉ መጀመሪያ ቀን እና የሆነ ቤት ላይ ዱቤ ሰጥተውኝ ያን ዱቤ ልከፍል ስላልቻልኩኝ እዛ ቤት አልሄድም እና እዛ ቤት ላይ የሆነ ልጅ ይገደላል። የዛን ሰሞን አልሄድኩም እኔ። አንድ ሰው አንድ ቤት መጠጥ ቤት ተገደለ ማለት ገዳዮቹ ያው ከኔ ጋር የሚጠጡት ናቸው። ብር ሊቀበሉ ሲሉ መቱት። ኮብልስቶን ላይ ወደቀ። እግዚአብሔር ይጠብቀኛል። ኮብልስቶን ላይ ወደቀ። ከወደቀ በኋላ ጭንቅላቱን አገኘው ትንሽ። ልጆቹ አሁን 20 ዓመት ፈርዶባቸዋል። እኔ እዛ ቤት እዛን ቀን ብኖር ልገላግል እንኳን እጄን በነካው እንደዚህ በነካ እንኳን 10 ሊፈርድብኝ ይችላል። የዛን ቀን በዱቤ የተነሳ ያን ቤት ትቼ እግዚአብሔር ሲጠብቀኝ።
ሳስተምር ምን ተሰማ?
የተሰማኝ ነገር ዮናታን አለ ስትወድቅ ሰይጣን ከጣለክ በኋላ ሊቀብሩ ነው የሚፈልገው የሚለው ነገር ትክክል ነው። ጫት ሊያስገባኝ ከዛ መጠጥ ሊያስገባኝ እኔ አልቅሼ እኮ ነው ይወጣልኝ። እኔ አስራዬን ያስተማርከኝ። እኔ እዚህ ስመጣ ያስመዘገበችኝ እናቴ ናት። እናቴ ብቸኛ ታጋይ ናት። አሰለቸኝም። አሁንም እርጉዝ ነኝ አንተ እንዴት ትለኛለች። አሁንም እርጉዝ ነኝ ልጄ ትላለች። ልጄ በእናትህ የእናቴ ትጸልያለች። ቤቶቼ ምናምን ይጸልያሉ፣ አገልጋዮች ናቸው።
አሁንም እርጉዝ ነኝ ትላለች።
አሁንም እርጉዝ ነኝ ትለኛለች። እውነት ነው።
አንተን ማለት ነው።
እኔ እናቴ ግፊት አለባት።
ስንት ዓመት ነው አንተ?
እኔ 24 ዓመቴ እዛው ነኝ፣ እዛው ነኝ። ወደ 10 ዓመት ምናምን እዛው ነኝ። እኔ ከዛ የሰፈር ሰዎች የመንደር ሰዎች ያልከው ምሽት ምናምን ጠጥቼ ሲሄድ ድንገት ጅቦች ምናምን ነገር እንገናኛለን። ሰዓት በቃ 7 8 ሰዓት ነው የምገባው። ማንም ሰው ደርቢ ካለኝ አላድርም። እኔ ውጭ ማዘር ትጠብቀኛለች እላለሁ። 8 ሰዓት ቤት እየኩኝ ትጠብቀኛለች፣ አተኛም። በር ላይ ሰካራም ወይ የሆነ ጩኸት ከሰማች ልጄን ገደሉት ብላ ባና ባና ትወጣለች። ከዛ እሄዳለሁ 8 9 ሰዓት ቤት ከሄድኩ በኋላ ጅቦቹ እየተከተሉኝ ይሄዳሉ ከኋላ፣ እንዲህ ያውና እንዲህ ከርብ ይመታሉ። ከዛ በኋላ አሁንም እንዲህ ስመጣ በሌላ መንገድ ፊት ለፊት ይመጣሉ። ስትወድቅ እኮ ጣለኛ ሰይጣን ከጣለኝ በኋላ ልክ በወድቅ ያው ላይ ሊወጡ ነው። ካልወደቅ ጅብ አይደፍርም እኛ አካባቢ እና አይጥለኝም። እያ ደግሞ ሲሄድ መዝሙር እየሰማሁ ነው የሚሄደው። በቃ በእግዚአብሔር ሁሌም አምናለሁ አንድ ቀን እንደምድን ማለት ነው።
አሁን በደንብ ተረድተኛል ሳስተምር።
በቃ ሙሉ የምትናገራቸው ትምህርቶች ማለት ነው ጠቅላላ የኔ ህይወት ነበረ። ከሚገርም ነገር አንዳንድ ልጆች አሉ።
አላማ አለ አንተ?
በቃ ተቀየርኩኝ። አላማ ነበረኝ። እኔ ስሰክር እኔ የምናገረው አሜሪካ ሄዳለሁ ምናምን ብዬ ሳወራ ይስቁብኛል። እንደ ጠሽ እያዩኝ መጠጥ ቤት ላይ ዝም ብዬ አወራ ስሰክር ማውራውን አላውቅም። እና አብሾ አለብኝ ስሰክር ማለት ነው። አብሾ አለብኝ። በቃ ብስጭት እኔ አልወደውም። ሳልፈልገው ነው የማደርገው። ሱስ አስሮኝ በቃ ከቃምኩ ጋር መጠጥ ሳልጠጣ መግባት አልችልም። ይሁን በቃ ካልጠጡ አልገባም። ሁሌ ዘውትር የሰው ልጅ ነው አልፎ አልፎ ያደርግ የለ ቀለቤ ነው ጫ ቀለቤ ነው።
አሁን በቃ
በቃ ስልችት በቃ እኔ እዚህ ስመጣ ሐዋሳ የሆነ ላጥ ብዬ ወጥቼ ለመቃም ምናምን ነበር። ንቅንቅ ማለት አልቻልኩም። ንቅንቅ እዚህ ሐዋሳ የመጀመሪያ ቀን ሰኞ ቀን ልጥ ስሆን ከግቢ መውጣት አይቻልም አሉኝ። ሲሉኝ አልተመቸኝም። የሰኞ ቀን ጠዋት ትምህርት ሰማሁ። እሑድ ሰኞ ጠዋት ትምህርቱን ሰማሁና ተመቸኝና ከዛ በኋላም ገባሁ። የምር እግዚአብሔርን እኔ ምኖር አይመስለኝም ነበር። ጮጋሬ በጣም ያመኛል። እኔ ስመጣ ጮጋሬን እያመኝ ከሚገርምህ ጋንጃ በጣም እስባለሁ። ጋንጃ ማለት ነው በጣም እጠቀማለሁ። እቤት ገብቼ አራት እንጀራ በቃ አለ ጋንጃ ስባ ጋንጃ ስስብ ደግሞ ሁለት አይነት ነው ጋንጃ ያለው፣ ድሬት እና ሁለት አይነት ነው ያለው። ግላስ የሚባል አለ። እንዲህ ከሚገርም ነገር ተሻምተን ነው የምንስበው። እንዲህ እየጣፈጠ ነው የሚገባው። ስስበው እዚህ እሳት እስኪበላ ድረስ አስትለው በሽሚያ ማለት ነው። ግን ጠዋት ላይ አንጀታችንን አጣብቆ እኔ አንጀቴ በቃ እኔ ስመጣ እዚህ ስመጣ ልክ ነህ ብለሃል። ሱሰኞች ሁሉ አንድ አይነት ናቸው ብለሃል። ተመሳሳይ ናቸው። ልክ ነው። አህያና ሱሰኛ አንድ አይነት ናቸው ያልከው ትክክል ነህ። እናቴ እወድሻለሁ አሉልሽ፣ እወድኛለሁ። ዮናታን ቀይሮኛል። ይኸው እናቴ ከዚህ በኋላ እንኳን መቃም ጫትን ማለት ነው ሴጣንና አባሎቹ ይቃሙት። ከሚቅም ጓደኛ ጋር አልውልም። ግን ያውቃሉ፣ የሾኔ ልጆች ያውቁኛል፣ ያውቃሉ። እኔ እንገራችሁ ጫት ዮኒ ጫትና መጠጥ ጋንጃ ለሰው ልጅ የሚጠቅም ቢሆን ኖሮ እኔ በር አያስገባኝም ነበር። እንደዚህ ያደረገኝ አንድ ቁጥር የሆነ ጫት ያስለመደኝ ልጅ ምን እንዳደረገኝ ታውቃለህ? መጀመሪያ ጫት ያስለመደኝ ልጅ እና የሆነ ሰዓት ላይ ወጣ ብሎ ከሀገራችን እና ተቀይሮ መጣ። ሲመጣ እኔ ብሼበት ቁጭ ብያለሁ። ምን ሆነህ ነው? አንድ ቁጥር ሆነ እኮ ጭንቅላቴ ብቻ ቀረ ያለኝ ያስለመደኝ ልጅ ያ እራሱ ነው የሚያፌዘው። እኔ እዛ እያለሁ ጓደኞቼ ዲግሪ ይዘው መጡ። አንቺ ማሞ በቃ ፈታ ብለሽ ነው የምትኖሪው ሁሌ በቃ ዝንጥ የመንደር ሰው ማለት ነው ሞራል ነው የሚሰጠው እኮ ዝንጥ ብለሽ ነው የምትኖሪው ይላል። እሱ ሁለተኛውን ዲግሪ እየተማረ ገባ። ሁለተኛው እሱ እኮ አለ እኔ ምሽት ምሽት እያፋጨው ስገባ እየተንቀሳቀስኩ ስገባ ብላል እኮ ደስ አይላቸውም። ምክንያቱም ልጆቻቸውን የሚያስራሩበት የለምና። ለምሳሌ ሁለተኛ ስሜ ማሞ ነው። እንደ ማሞ ሰካራም አትሁኑ እያሉ ነው ልጆቻቸው የሚያስተምሩት። ከዚህ በኋላ በራሳቸው ህይወት ያስተምሩ ልጆቻቸውን። እኔ ምሳሌ ልሆን አልችልም። እግዚአብሔርን ዮኒ እኔ ምሳሌ ነኝ። እኔ ሾኔ ውስጥ የሾኔ ልጆች ካሉ እዚህ ውስጥ ይመሰክራሉ። እኔ ብዙ አመት በቃ እኔ እንደዛ ሆኜ ማለት ነው ሾኔ ውስጥ ድንገት የሆነ ሰው ሱሴ ብሎ ከጠራኝ ይከፈኛል። አልወድም። እኔ በቃ አላማ አለኝ እጠላለሁ። እና አንዳንዶችን ጫት አይደብራችሁም እንዴ ለምን አንፈታውም ምናምን ነገር እላለሁ እየቃምኩኝ። አይደለም እኮ አንተ እኮ ምሽት ምሽት አንዳንድ ሰዎች ያው ትንሽ ብቻ ነው የምጠቀመው ይላሉ። ትንሽ የለውም ኢየሱስ ላይ ትንሽ የለውም። አንተ ምሽት ምሽት የምትጠቀመው ነገር እኮ ነው። እኛ ቅመም ብቻ ነው የምንገባው። እና ምሽት ምሽት የምትጠቀመው ነገር ነው አንቺን እየጎዳ ያለው። ጫት በርጫ ብቻ ምንም አይጎዳም ይሉኛል። ግን ጠዋት ላይ ስታየው እሱን እኮ ከኔ በላይ አጃራው ነው ጠዋት ላይ የምታየው እሱን ነው። ይሄ ማስተርሶች አሉ፣ ዲግሪዎች አሉ። ዲግሪ ማስተርስ፣ በረንዳ ዳሪ፣ ሊስትሮ የሚሰራው ጋሪ ገፊው መጠጥ ቤት ነው እኩል ነው ስታየው አንድ አይነት ነው። አንድ አይነት ነው። እግዚአብሔርን የሆነ ትንሽ አንተ ጋር ከመጣሁ ወዲህ ነው በ4 ቀን ውስጥ 4 ቀን ጫት አልፌ ትንሽ ደሜ ተመልሷል። እግዚአብሔር ምስክሬ ነው።
ከመጣ በኋላ
ከመጣሁ በኋላ እኔ እዚህ ግቢ ስገባ ብታየኝ እኔ እነግራቸው እኔ ቤት ላይ የምር ዮኒ እኔ ኩሽ ግቢ ስገባ ከሚገርምህ እራቴ ይቀርብልኛል። እራቴን ከበላሁ በኋላ እንጀራ ያለበትን አውቃለሁ። ያው ወጥ የሆነ ሰዓት ላይ ያው mother ጠዋት busy ስለምትሆን ያው በዛ ተደርጎ ነው የሚሰራው ምሽት አይደል? ለጠዋትም ሞቅ ተደርጎ ሊሰጥ ከዛ እነሱ ከተኙ በኋላ ብድግ ብዬ ሁለት ሶስት እንጀራ ጣፊ እመጣለሁ። ኩሽ appetite ነው የሚከፍተው፣ ግን በልተህ መቆየት ለምን እንደሚገባ አይታወቅም። ጠዋት የሆነ በልተህ ያደርክ ሰው አይመስልም። ከዛ እግዚአብሔር እኔ ህይወቴ ላይ ተጫውቶብኛል።
ሱስ
ሴጣን በቃ በሱስ በኩል ሴጣን ይኸው በጅብ ሊያስበላኝ ጅብ እየተከታተለኝ ጅብ አልፈራ አስቢ ጥግብ ብዬ የምሄድ ከሆነ አልፈራም ጅብ። እወዳችኋለሁ፣ አባቴም እናቴም ይቅርታ እላችኋለሁ፣ እወዳችኋለሁ። እናቴ በጣም እወድሻለሁ። በተለይ በእኔ ምክንያት ግፊትሽ በየቀኑ እየጨመረ ያድራል። አሁንም ሁሌም እርጉዝ ነኝ። አሁንም ትለኛለች እናቴ እወድሻለሁ። ከዚህ በኋላ ማለት ነው እኔ ጫት ከሚቅም ሰው ጋር ጋንጃ ከሚስብ ሰው ጋር ማለት ነው መንገድ ላይ እንኳን ሰላም አልላቸውም፣ አላወራቸውም። ተለውጦ ሲመጡ የዛን ሰዓት ነው የማገኛችሁ። ኑ ይኸው ማሞ ነኝ። ጫት ምንም አይጠቅምም። ይኸው እኔን ራሱ ዮናታን የቀየረኝ። እኔ ይኸው ገብርኤል ተስያለሁ የተስያለሁ ቀይረኝ ይላሉ። እግዚአብሔር አታየኝም ወይ ይላሉ። ዮናታን ቀይሮኛል። ተለወጡ ነው ጓደኞቼ፣ ተለወጡ። ጫት ምንም አይጠቅምም። ጋንጃ ምንም አይጠቅምም። እናቴ እወድሻለሁ። ይኸው ተቀይሬያለሁ።
አጨብጭቡለት። እና አሁን እኔ ዛሬ ጠዋት ደግሞ የምንማረው ትምህርት አለ። ልክ ነው። እኔ አስተምሬያለሁ፣ ግን ሰውን የሚቀይር፣ ለሰው ህይወት የሚሰጥ፣ ታሪክን የሚቀይር ኢየሱስ ይባላል።
እኔ ደልቦ እጄ እንዲቆሜ እኔ ጨጓራ ያመኛል። ጫት ስቅም የሆነ ሳሌ ወደ ጓዳ ለሽንት ብዬ ወጥቼ አስመልሼ እመጣለሁ። ሲጀምር ሁለት ሶስት ምናምን ስወርድ በግድ ነው በቃ አዳበት የሚያደርገው ይከለክለኛል ፈጣሪ። ከዛ በግድ 12 ሰዓት ውጭ እቅማለሁ። ከቃምኩ በኋላ ጀለሶቼ በ12 ሰዓት የመጣሽ በቃ ያረቄ appetite መክፈት በአንተ በኩል እኔ ደልቦ እጄ ገብርኤል እንደው አልነግረውም፣ እኔ አላሳዝንም። እኔ ለምንድን ነው የምትበለኝ? እኔ ምን አድርጌ ነው? ፈጣሪ እኔን አልፈጠረኝም። ከዛ በቃ እኔ እግዚአብሔርን በጣም ግን በአንተ በኩል ማለት ነው ክርስቶስ።
ማ Yes. ቻው።